ለመታመን ዋጋ ግን መክፈል አለብሽ። ዝም ብሎ trust አይገኝም። ዝም ብሎም አይሰበርም፣ ዝም ብሎም አይገኝም። ዋጋ ያስከፍላል ማለት ነው። ባለፈው አምነሽው እምነትሽን ሰጥተሽው እምነትሽን በልቶታል የሆነ ነገር ስላደረገው ዛሬም ዝም ብለሽ የምትቀጥይ ከሆነ አንዳች የአእምሮ መታወክ አለብሽ ብዬ ነው የማስበው፣ ወይም አንዳች ሞኝነት አለብሽ እንጂ ዝም ብለሽ ልትከተይ አትችይም። Therefore ያም ሰው ዝም ብሎ እመነኝ ምናምን እመነኝ ስላለ አላምነውም ማለት። በ relationship ም እንደዛው ማለት ነው። በጣም የምትወጃት፣ በጣም የምትወጂው ምናምን ሰው የመጀመሪያ ጊዜ ላይ relationship ሽ break up ቢያደርግ ሁለተኛ ላይ relationship ስትይዢ የዋስትና ጥያቄ ትጠይቂያለሽ አይደለ? የሰው ልጅ የዋስትና ጥያቄ አለው እኮ፣ ነገ ላለመደገሙ ይሄ ነገር ምን ዋስትና አለኝ? ምክንያቱም የሰው ልጅ ሁልጊዜ ዛሬን በመጋፈጥ ሲኖር ትላንትናን በትውስታና ነገን ደግሞ በመጠባበቅ ነው እንደምታውቂው ማለት ነው። ስለዚህ የተደፈሩ ህፃናቶች ወንድ ሲያዩ አለመብረገግ አይችሉም። ምንም ዋስትና የላቸውም። ስለዚህ ዓለምን ሲመለከቷት አደገኛ አካባቢ ነው የምትመስላቸው ማለት ነው። ሁሉም ሰው እነሱን ሊያጠቃቸው የሆነ የሚያቅድ ምናምን ነው ይመስላቸው። ስለዚህ trust ዝም ብሎ አይመጣም፣ ዝም ብሎ አይሰበርም ማለት ነው። የሰው ልጅ ለመውደቅ ብቻ ሳይሆን ለመነሳትም ተስፋ አለው። ለመሳት ብቻ ሳይሆን ደግሞ ከተሳሳተም በኋላ ለመታረም ተስፋ አለው የሚለውን ነገር በጣም ማስታወስ መቻል አለብን። ስለ ሰው ያለን አስተሳሰብ ሚዛናዊ መሆን አለበት። Okay፣ ማንኛውም ሰው ላይታመን እንደሚችል ማሰብ መቻል አለብን። ልክ መታመን እንደሚችለው potential ኡ አለው። ህልም ተፈርቶ ሳይተኛ አይታደርም እንደሚባለው የመታመን ስጋታችን ስለበዛ ሳናምን መኖርን አይደለም መፍቀድ ያለብን። እኔ እንደውም ብዙ ጊዜ አለመታመንን ነው የምፈራው እንጂ አንድን ሰው አምኜ እምነቴ ቢበላው ምንም መስሎ አይታየኝም ማለት አይሰማኝም ማለት አይደለም። ስለዚህ መጉዳትን ነው የምፈራው እንጂ መጎዳትን አልፈራም። አንዴ እምነት አይሰበር እንጂ አንዴ ከተሰበረ ማመኑ እኮ ከባድ ነው ይላሉ፣ ድጋሚ ማለት ነው። ልክ ነው፣ ድጋሚ ማመኑ ከባድ ነው። ግን ከተሰራ ያ ለመታመን ያ ሰው መስራት መቻል አለ። ዝም ብሎ እመነኝ እመነኝ ስላለ አይደለም የምታምኚው ማለት ነው። አየሽ፣ አንዴ ከተሰበረ እንዳምነው ምን አድርጓል? የሆነ እርምጃዎችን ሄዷል፣ የሆነ ነገሮችን አስተካክሏል። ምክንያቱም በተመሳሳይ መንገድ እየሄድሽ ልዩ ውጤት መጠበቅ የዋህነት ነው ብዬ ነው የማስበው። ማለት በእኛ ሀገር ዝም ብዬ የማስተውለው የሆነ ነገርም ስትወጂ ከነ ምናምኑ ነው፣ ስትጠይም ደግሞ በተቃራኒው ማለት ነው። ከዛ ውስጥ ያለውን በጎ ነገር እንኳን appreciate ማድረግ እስከማትችይ ድረስ ዓይንሽና ልብሽ ይታወራል ማለት ነው፣ ወይም ይጨልማል ማለት ነው። እና እንደሱ መሆን አለበት ብዬ አላስብም እኔ basically ማለት ነው። እና ሚዛናዊነት በጣም important ነው ብዬ ነው። ትላንትናችንን መካድ አይደለም የሚያስፈልገው፣ አየሽ፣ ግን ትላንትና ላይ የሆኑትን ነገር በይቅርታና በምህረት መሻገር መቻል አለብን ብሎ ነው የሚያስበው። ስለዚህ ርህራሄ ያስፈልገናል፣ እውነት ያስፈልገናል ብሎ ነው የሚያስቡትና ሁላችን እንደዚህ መሆን አለብን ብዬ ነው የማስበው። አየሽ፣ የወደቀን ሰው ለማንሳት ለመርገጥ አይደለም፣ የቆሸሸን ለማጽዳት እንጂ እየሄድሽ ደግሞ ሌላ ለማቆሸሽ ምናምን መሆን የለበትም። እና መታመን ሲጀምር እስከ መጨረሻው አይደለም፣ ጥርጣሬም ሲጀምር እስከ መጨረሻው መሆን የለበትም። ሰዎች ለማመን ብቻ የተዘጋጁ ከሆነ ነው ችግር የሚሆነው ብዬ የማስበው።